መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ ህመም ጸንቶብህ ክፉኛ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ እንኳን አላህ ስብሓነ ወተዓላ ለ1441 ዓመተ ሂጅራ የረመዳን ወር መጨረሻው አካባቢ አላህ እንኳን በሰላም አደረሰን እያልኩኝ፣ ረመዳን ሲያልቅ ከማለቁ ጋር ተያይዞ የሚደረግ ሰደቃ አለ፣ ዘካ አለ። እሱም በተመለከተ አጭር መልእክት ለማስተላለፍ ነው። እሱም ዘካተል ፍጥር ይባላል። ዘካተል ፍጥር ማለት ፈረደ ረሱሉላህ ሰለላሁ ዐለይሂ ወሰለም ዘካተል ፍጥሪ፣ የአላህ ስብሓነሁ ወተዓላ መልእክተኛ ዘካተል ፍጥርን ግዴታ ዋጅብ አድርገዋሉ። ሙስሊም በሆነ በሙሉ፣ ሙስሊም በሆነ በሙሉ፣ ነፃነትም ባለው ባሪያም በሆነ፣ በሴትም በወንድም፣ በአዋቂም በህፃንም፣ በሁሉም ላይ ግዴታ የሆነ ነው። ዘካተል ፍጥር ግዴታ የሚሆነው በጾመ ሰው ላይ ብቻ አይደለም፣ ባልጾሙም ጭምር። ህፃናት አይጾሙም። ሌሎችም ከበሽተኛም ሆነው ሙሳፊርም ሆነው በተለያየ ምክንያት ጾሙ ግዴታ ማይሆንባቸው ሰዎች ሊኖሩ ይችላሉ። ግን ጾሙ አይቀር፣ ዘካተል ፍጥሩ ግን አይቀርም። ይህ ታዲያ ዘካተል ፍጥር ግዴታ የሚሆንበት መስፈርቱ አንድ ሲሆን፣ ሁለተኛ መስፈርት ደግሞ የረመዳንን ማለቅ ሊያገኙ ይገባል። ረመዳን እስኪያልቅ ድረስ የመጨረሻው የረመዳን ቀን መኖር አለባቸው። ማለት ረመዳን ካለቀ በኋላ የተወለደ ልጅ ዘካተል ፍጥር አይሰጥለትም ነው። የረመዳን ማለቅ ማግኘት አለበት ዘካተል ፍጥር ዋጅብ የሚሆንበት ሰው። ሌላው ዘካተል ፍጥር ዋጅብ የሚሆንባቸው ሰዎች የዒዱ ዕለት፣ የዒዱ ቀን ለዛች ዕለት ወጪ የሚሆናቸው ነገር አግኝተው ከዛ በተረፈው የተረፈ ካላቸው ዘካተል ፍጥር መስጠት ግዴታ ነው። ልብ በሉ፣ ለዛች ቀን የሚበሉት የሚጠጡት ኑሯቸው ከተረፈችዋ ነው ዘካተል ፍጥር መስጠት ግዴታ የሚሆነው። ስለዚህ ዘካተል ፍጥር ማንኛውም ምስኪን፣ ማንኛውም ድሃ እንኳን የሚባል መስጠት ያለበት ነው። ለዘካተል ፍጥር ምንም እንኳን የሌለው ሰው ከተቀበለው፣ ለዘካተል ፍጥር ከተቀበለው የመስጠት ግዴታ አለበት ነው። ሌላው ዘካተል ፍጥር የሚሰጠው ወቅቱን በተመለከተ ከመግሪብ ሰዓት ጀምሮ፣ ነገ ዒድ ነው የሚለውን ዜና ከሰማንበት ከመግሪብ ሰዓት ጀምሮ ዒድ ሰላት ተሰግዶ እስኪያልቅ ድረስ ባለው gap ዘካተል ፍጥር መስጠት አለበት። ጊዜው ይሄ ነው። ከዛ በፊት ግን ከአንድ ቀን ወይም ከሁለት ቀን በፊት ቀደም ብሎ መስጠት ይቻላል የሚል የሰሓቦች ግንዛቤና ተግባር አለ። ከዛ በፊት ግን አይቻልም። አንዳንድ ሰው ከረመዳን ጀምሮ ይሰጣል፣ አግባብ አይደለም። ወይ ረመዳን ግማሽ ከሆነ በኋላ ጀምሮ ይሰጣል፣ ይህም አግባብ አይደለም። ወቅቱ የሚጀምረው የተነገረው ከመግሪብ ጀምሮ ዒድ ሰላት ተሰግዶ እስኪያልቅ ድረስ ነው። ዘካተል ፍጥር የሚሰጠው ምንድን ነው ወደሚለው ስንመጣ ከሚበላ ነገር ነው የሚሰጠው፣ ከገንዘብ አይደለም። የገንዘብ ሰደቃ ሌላ ዘካተል ማል ተብሎ የተቀመጠ አለ። ይሄ ዘካተል ፍጥር ከሚበላ ነገር ነው። ነቢ ይሰጡት የነበረው ከተምር፣ ከሩዝ፣ ከዱቄት፣ ከገብስ፣ ከስንዴ፣ ከበቆሎ፣ ከማሽላ፣ የሰው ልጅ ከሚበላው ነገር፣ አንተ በአካባቢ ከሚበላው ነገር ነው የሚሰጠው ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ስለ ዘካተል ፍጥር ዓላማ ሲገልጹ ሁለት ነገር ነው የገለጹት። አንደኛው ምን አሉ? ጡዕመቱን ልመሳኪን አሉ። አንደኛው ለችግርተኞች ሰዎች ምግብ እንዲሆናቸው ነው፣ ልብስ እንዲሆናቸው አይደለም። ጡዕማ ምግብ እንዲሆናቸው ነው፣ አብሏቸው ነው። አግኑሁም አን ጠዋፍ፣ ምስኪኖችን በዒድ ዕለት ምግብ ፍለጋ ከመሽከርከር አብቃቋቸው፣ በዕለቱ ቤታቸው ሆነው እንዲመገቡ አድርጓቸው ነው። የሚበላ ነገር ነው የሚፈለገው እንጂ ሀብታም ማድረግ አይደለም፣ ወይም ደግሞ ከምግብ ያለፈ ነገር ማድረግ አይደለም። መልእክቱ ዋናው ነገር በዕለቱ ደስተኛ ሆነው እንዲውሉ አድርጓቸው አንዱ ዓላማ ይሄ ነው። ሁለተኛው ደግሞ ከፋራ ነው። ጾመኞች ረመዳንን ሲጾሙ ለተከሰተባቸው የንግግር የአንዳንድ ክፍተቶች መሸፈኛና ወንጀል ማበሻ ነው። ለጾመኞች ወንጀል ማበሻ ከፋራ ነው። ለሚሰጣቸው ሰዎች ደግሞ ዕለታዊ ምግብ እንዲሆንላቸው ነው ዓላማው። ስለዚህ ይህን ዓላማ በሚያሳካ መልኩ ነው መደረግ ያለበት ነው። የሚሰጠው መጠኑ ምን ያህል ነው ከተባለ መጠኑ ይለያያል። መጠኑ አንድ ቁና ነው።
በረሱል ሰለላሁ ዐለይሂ ወሰለም ዘመን መስፈሪያ ቁና አንድ ቁና ነው። ወይም በመካከለኛ ሰው እፍኝ እጅ አራት እፍኝ፣ ይሄ አንድ እፍኝ ይባላል። ሁለት እፍኝ፣ ሶስት እፍኝ፣ አራት እፍኝ፣ ከዱቄትም ይሁን ከገብስም ይሁን ከሩዝም ይሁን ከየትኛውም ከምንሰጠው ነገር አራት እፍኝ ለአንድ ሰው እንሰጣለን ነው። ታዲያ ይህን አራት እፍኝ ከተቻለ እየሰፈሩ መስጠት ነው። እየሰፈሩ መስጠት ነው። በመስፈሪያ በእጅ መስፈር ካልቻል፣ ቁናውንም ካላገኘን፣ ይሄ ወደ ኪሎ ሲቀየር፣ አንጻራዊ ወደ ኪሎ ሲቀየር ይለያያል። ለምሳሌ ዱቄት ከሆነ አንድ ነገር ምን አለ መሰላችሁ፣ ይዘትና ክብደት ይለያያል። ይዘት volume አንድ ሊሆን ይችላል፣ ግን ሲመዘን ግን ክብደቱ ከፍ ዝቅ ሊል ስለሚችል ዱቄት ከሆነ 2 ኪሎ ነው። ገብስ ከሆነ 2 ኪሎ ከ25 አካባቢ ነው። ጤፍ ከሆነ 2.5 ነው። ሩዝም እንደዚሁ መዝናችሁ መስጠት ይኖርባችኋል እላለሁ ኢንሻአላህ። ሌላው በገንዘብ መስጠት ይቻላል ወይስ አይቻልም የሚለው ነው። በገንዘብ መስጠት አስቸጋሪ ነው። ለአንተ ለዘካ ውጪው ዘካተል ፍጥርን ለሚያወጣው ሰው በገንዘብ ማውጣት በጣም ይከብዳል። አንደኛ በረሱል ዘመን ያልተደረገ ነው። በዚህም አድርጎ ተብሎ ያልተነገረ ነው። ሁለተኛ ደግሞ በገንዘብ ስስ የትኛውን ገንዘብ ነው? የሩዙን ነው? የሩዙን አራት እፍኝ ነው ወደ ገንዘብ የምትቀይረው ወይስ የጤፉን አራት እፍኝ ነው ወደ ገንዘብ የምትቀይረው ወይስ የዱቄቱን አራት እፍኝ ነው ወደ ገንዘብ የምትቀይረው? የትኛውን እህል ነው ወደ ገንዘብ ቀይረህ የምትሰጠው? አንድ በል። ሁለተኛ ደግሞ ገንዘቡ ዋጋው ማለት ነው። እህሉ ወደ ዋጋ ሲቀየር በየትኛው ሀገር ግምት ዋጋ፣ በየትኛው በገጠር ሂሳብ ነው በከተማ ሂሳብ ነው ዋጋው? ጤፍ ነው ብንል እንኳን ጤፍ በዚህ ወፍጮ ቤት የጤፍ ዋጋና በሌላኛው ወፍጮ ቤት የጤፍ ዋጋ ይለያል። የከተማ የጤፍ ዋጋና የገጠር የጤፍ ዋጋ ይለያል። የአራት እፍኝ ጤፍ ዋጋ በጤፍ እንኳን ብንል በጣም አስቸጋሪ ነው። ወደ ገንዘብ እንቀይረው ቢባል ራሱ በጣም አስቸጋሪ። የጤፉ ራሱ አይነት አለው። የትኛው ጤፍ የአንደኛው ጤፍ ነው፣ ሁለተኛው ጤፍ፣ ሶስተኛው ጤፍ፣ ዱቄት በአይነቱ ይለያል። የትኛው እህል የትኛው ጥራት በየትኛው ገበያ ነው ወደ ገንዘብ የሚቀየረው? በጣም አስቸጋሪ ነው። ወደ ገንዘብ ቀይራችሁ ስጡ ማለት በጣም አስቸጋሪ ነው። የአንዳንድ ዑለማዎች ስለተናገሩ መቃወም ይከብዳል እንጂ ወደ ተግባር ሲወርድ ግን ሸሪዓው ካዘዘው አንጻር ተግባር ላይ ለማውረድ ሰዕብን በጣም ከባድ ነው። ሰላሙና ነጃ የሚያወጣ ምንድነው? እንደ ዘካተል ፍጥር አውጪ ሲታይ ማለት ነው በእህል ማውጣቱ ሰላም ይሆንልሃል ነው። ናም ሌላው ዘካተል ፍጥር የምንሰጥበትን ሰዓት ያለፈበት ሰው አልፏል ተብሎ አይቀርም። ቢያልፍም ልትሰጥ ይገባል። ለሚገባቸው ሰዎች መስጠት ይኖራል። ሌላው እዚህ ጋር መጠቀስ አለበት፣ ውጭ ሀገር የሚኖሩ ሰዎች በአካባቢያቸው መስጠት ካልቻሉ ለተወካይ ወክሎ አገር ላይ ላለ ሰው ወክሎ እንዲሰጥላቸው ማድረግ ይችላሉ። ገንዘብ ይልካሉ ለተወካያቸው። ተወካያቸው በሰዓቱና በአይነቱ ለሚገባቸው ሰዎች የመስጠት ኃላፊነት አለበት ነው እላለሁኝ። ሁላችንም በሰማነው የምንሰራ ሰው አላህ ያድርገን። ረመዳናችን አላህ ይቀበለን። ለቀጣይ ረመዳን ወር አላህ በሰላም ያድርሰን። ይህን ኮሮና ቫይረስ በሽታ አላህ ያንሳልን እላለሁ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
ይህን ቪዲዮ ለወዳጅ ዘመዶ በማስተላለፍ የአጅሩ ተካፋይ ይሁኑ። Like እና subscribe ማድረግዎንም አይርሱ።